In the construction of the Grand Renaissance Dam. The art sector has also been actively participating in its role. We'll now see a circus performance showing the construction of the Grand Renaissance Dam.
አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ ሀገሬ።
እናመሰግናለን። ድንቅ ትርኢት ነበር። ክቡራትና ክቡራን፣ የኩራት አርማችንን ከብዙ ሰዎች መካከል ከብዙ ሰዎች ጋር ተባብረው ተንከባክበው ለፍጻሜ ካበቁት መካከል ጥቂቶቹን ዛሬ በዚህ መድረክ ላይ እውቅና እንሰጣቸዋለን። እዚህ እውቅና በሚሰጣቸው ውስጥ በፕሮጀክቱ ግንባታ ሂደት በየትኛውም ስፍራና በየትኛውም ጊዜ የተሳተፋችሁ ሁሉ ተወክላችኋልና ክብር ይገባችኋል። እውቅና አሰጣጡን እንዲያስፈጽሙልን የኢትዮጵያ ኤሌክትሪክ ኃይል ቦርድ ሰብሳቢ ዶክተር አብርሃም በላይን አስቀድሜ ወደ መድረክ እጋብዛለሁ። እውቅናውን እንዲሰጡልንና የዕለቱን መልእክት እንዲያስተላልፉልን ክቡር የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድን በክብር ወደ መድረክ እንጋብዛቸው። የክብር ኒሻን የሚሰጣቸው በቅድሚያ ኢንጂነር ኤፍሬም ወልደ ኪዳን አማከለኝ ከህዳር 24 ቀን 2004 ዓ.ም ጀምሮ እስከ ጥር 14 ቀን 2017 ዓ.ም ድረስ የታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጫ ግድብ ግንባታ ፕሮጀክት ምክትል ስራ አስኪያጅ ሆነው አገልግለዋል። በማስከተል የምጠራው ኢንጂነር ከማል አህመድ ሱለይማን ከሚያዝያ 2013 ዓ.ም ጀምሮ እስከ ዛሬ ድረስ የታላቁ የኢትዮጵያ ህዳሴ ግድብ ጣቢያ ኦፕሬሽን ስራ አስኪያጅ ኃላፊ ሆነው እያገለገሉ ይገኛሉ።